ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየእምነታችን እንጸልይ እያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ አዲስ የመጣችሁ ያላችሁ ቤተሰቦች እንኳን ደህና መጣችሁ። በ2017 አስደስቱኝ ማለት ነው። 10,000 በቅርብ ጊዜ እንደምታስገቡኝ አልጠራጠርም ማለት ነው። ነባር ሆናችሁ ለምታበረታቱኝ ከልብ እያመሰገንኩኝ ዛሬ እንግዲህ ሁለት ሀሳቦችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ በጣም ያዘንኩበት በምሽት ገብቼ የደነገጥኩበት ቪዲዮ ነው። እሱም ናሂና ውብዬ ተለያዩ የሚል ነገር ነው። እኛ በ2017 የሰው ደስታ የሰው ብቻ እንዴት ብዬ ልንገራችሁ፣ ሰው የተሻለ ነገር የሚያገኝበት፣ የተከፋ የሚደሰትበት፣ ያዘነ የሚስቅበት ጊዜ እንዲሆንልን እንጂ በመግቢያው ጸብ ወይም ደግሞ በመግቢያው መለየት እንድታመጡልን አይደለም የምንፈልገው። እውነት ለመናገር ይሄ ቪዲዮ prank ነው፣ እመኑኝ prank ነው። ምክንያቱም ውብዬ ከዚህ በፊት በጣም ብዙ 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 አይነት ከባባድ የሚባሉ prank ኦችን ሰርታለች ማለት ነው። ስለዚህ ይሄንን ብትሰራ አይደንቅም። ካስታወሳችሁ ከዚህ በፊትም ቤተሰቦች ልጄን ለቤተሰቦች ይሰጣሉ በሚል በጣም ተጨቃጭቀው prank ነው ብላለች ማለት ነው። እና አሁንም እኔ ሲመስለኝ ናሂና ውብዬ ተመካክረው እና አብርሽን prank እያደረጉ ነው። እና አብርሽንና እኛን ተመልካቾችን prank እያደረጉ ነው እንጂ በፍጹም እነሱ ሊጣሉ አይችሉም። እኔ ይሄንን አላምንም። በቃ እኔ እነሱ ከተለያዩ እውነት እነሱ በቃ ትዳራቸው ከፈረሰ ትዳር የሚይዝ ሁላ አይመስለኝም። ያስጠላው። በቃ ሰው ይፈተናል። ሰው ብዙ ነገር ይገጥመዋል። ሰው ብዙ ነገር እንትን ይላል። ግን ደግሞ በተለይ ሴት ልጅ ትዳሯ ላይ በጣም ተጎድታ ተጨንቃ ለልጆቿ ስትል ልጅ ከመጣ በኋላ በተለይ ለልጆቿ ስትል ህይወቷን ትዳሯን ትታደጋለች። እና prank መሆኑን እኔ በምን እንዴት ልታውቂ ቻልሽ ካላችሁኝ ያ ሁሉ የተከበረ ቤተሰብ እያለ፣ የእሷ ቤተሰብ እያለ፣ የእሱ ቤተሰብ እያለ YouTuber ጋር ሄዶ ቪዲዮ መስራት ምን አመጣው? ራሳችሁ ፍረዱኝ ማለት ነው። ምክንያቱም ሀቁን ስንነጋገር ማለት ነው። እኔ prank እንዲሆን ነው የምመኘው፣ እውነት እንዲሆን አልመኝም። ግን ሰው የምላስን ፍሬ ይበላል ነው እና በዚህ ልክ ወደ ለዩቲዩብ ብላችሁ ባትሰሩ ደስ ይለኛል። ምክንያቱም ይሄ ህይወት ነው፣ ቀልድ አይደለም። ካጠገባችሁ አልፎ ሌላ ጋር ሄዳችሁ እንደዚህ አይነት prank ባታደርጉ ብዙ ማድረግ ትችላላችሁ። ብዙ prank ኦችን እና አብርሽን ማድረግ ከፈለጋችሁ ግን ደግሞ በዚህ ባትቀልዱ ደስ ይለኛል። ምክንያቱም እነዚህ ልጆች ናቸው፣ ወጣቶች ናቸው፣ ምን ይፈይዱልኛል ብላ በዚህ ልክ ዩቲዩብ ላይ ለዛውም የቤትን ችግር የቤትን ገመና ውብዬ ታየኝ እኮ ናሂ እንደምታዩት አይደለም። ቪዲዮ ላይ የምታዩት ሌላ ሰው ነው፣ ቤት ውስጥ ደግሞ ሌላ ሰው ነው ብላለች። እሱ እውነት ነው ማለት እውነት ነው ስላችሁ ናሂ እንደዛ ነው ማለት ሳይሆን የብዙዎች ችግር ነው ይሄ። እንደውም ከነተረቱ ምን ይባላል፣ ለቤት ቀጋ ለውጭ አጋም የሚባል ነገር አለ። ቀጋም ማለት እንግዲህ የሾክ ይመስለኛል፣ የአጋም ሾክ ወይም ብቻ አላውቅም ተረቱ ግን እሾክ እንደሆነ እረዳለሁ። እና እሾክ ለቤቱ መጥፎ ሰው የሆነና ውጭ ላይ የሚቅለሰለስ ለሰው የሚነጠፍ በቃ ወይ እሱማ ተብሎ የሚቀናበት ሰው የሚሆን አለ። ቤት ውስጥ ስትገቡ ደግሞ እሳት እሳት የሆነ ማለት ነው። ከሾክ በላይ የሚዋጋ ሰው አለ። ይሄ እየታወቀ ነው፣ እናውቃለን። ግን ደግሞ እና ይሄ በፍጹም እኔ እንደዚህ ይሆናል ብዬ አላስብም፣ በፍጹም ማለት ነው። እና ይሄን ያህል ጊዜም ደግሞ አስመስለሽ ትኖሪያለሽ ብዬ አላስብም እኔ በፍጹም ማለት ነው። እንዴ ምንም ቢሆን እኮ ሴቶች እኮ እንደዚህ ማለት እንታገሳለን፣ እውነት ነው። ግን ቶሎ ወደ ቤተሰብ ቶሎ የሚፈታ ነገር ነው እንጂ በዚህ ልክ እየተለበለብኩ እኖራለሁ ማለት አይደለም። ስለዚህ prank ነው በሚል እንይዘዋለን። የሴጣን ጆሮ ይደፈን። ቪዲዮ like፣ share፣ subscribe እያደረጋችሁ ቀጣይና ሁለተኛው ደግሞ እነ ቶፊቅ ይሄን ሰሞን ብዙ ነገሮች እየተደረጉ ነው። ቶፊቅ ትናንትና በ live ገብቶ ከፈለጋችሁ unsubscribe እያደረጋችሁ ውጡ። ለምን እኔ አሁን ነገ ያልፍልኛል አውቃለሁ፣ subscribe ያልፍልኛል። አንድ ወንድ ልጅ ቢመጣ በቃ ለምን እኛ ቅመሞች ይሄን አይነት ህይወት ይናፍቀናል። ስለዚህ subscribe እንደሚያድግ ወይ እንደምነሳቀዋለሁ። ግን እንዲህ ለምኜ እንዲህ ለምኜ አድጌ ነገር ረሰዋለሁ። ግርም ይለኛል የሰው ልጅ እንዴት እንደሆነ አስተሳሰባችን፣ አእምሯችን ስንት ነገር አርጉኝ፣ subscribe አርጉኝ፣ subscribe አርጉኝ ብለው እዚህ ደርሱና አሁን ደግሞ subscribe አንሱ። ትናንትና ማታ live የነበራችሁ ሰዎች ሰምታችኋል ብዬ እኔ 2 ደቂቃ 3 ደቂቃ የቆየው ሲጀመር ማለት ነው። እያንዳንዱን comment የታየውን እያወጣ አንተ ምቀኛ ነህ ወይ አንተ ለሴት ልጅ ክብር የለህም እየተባለ የጻፈውን ሁሉ እስቲ ንገሩኝ በምን ምክንያት እያለ ቪዲዮ comment እያየ ነበረ live ገብቶ ማለት ነው። ግን አልቆየሁም እኔ subscribe ኣችሁን አንስታችሁ ውጡ ነው ያለው።
እንዴ ሰው እኮ የሆነ ነገር ችግርን የሚነግርህ እኮ እንደ ቤተሰብ አይቶ ያ ሰው እኮ ያንን ስህተትህን ቀርፈህ ጥሩ ነገር የተሻለ ነገር እንዲኖርህ ነው እንጂ የማይወድ ሰው እንዳልከው ሳይነግርህ unsubscribe አድርጎ መውጣት ይችላል። ይሄ ህዝብ እንዳነሳ መጣል ይችላል። ይሄን እመኑኝ። ማንኛውም ሰው እኛ ማንሳት እንደቻለን እንጥላለን። የአረብ ሀገር ሴት እንዲህ ናት እያላችሁ ስም የምትሰጡን ደግሞ እኛ እብድ አይደለንም። እኛ እንደ ሻማ ቀልጠን ለሌሎች የምንኖር፣ ለሌሎች ህይወታችንን አሳልፈን የምንሰጥ ነን። ሻማ እንዴት ነው ለሌላው ብርሃን ይሰጣል፣ እሱ ግን እየቀለጠ ነው፣ እየነደደ ነው። ገባችሁ? እኛ ማለት እንደዛ ነው። በቃ ተውን፣ የምር ተውን። እንደዚህ አይነት ንግግር የምትናገሩ ሰዎች በቃ ከቻላችሁ ዝም፣ ካልቻላችሁ ደግሞ በቃ በእኛ ፊት ባትናገሩ ደስ ይለናል። አሁን እዚህ ጋር ሶፊ በጣም ከአቅሟ በላይ የሆነ ነገር ስልኬ ተሰብሯል ብላ ተናገረች። አሁን መረጃ እየወጣ ነው። በቃ እመነኝ ትወድቃለህ ቶፊቅ፣ ይሄ ነገር አይጠቅምህም፣ አያገለግልህም። በሰዓቱ ይቅርታ ብጠይቅ ነው የሚሻል። ስልኬ ተሰብሯለች፣ በምን ምክንያት ተሰበረ? እያመመኝ ነው አለች። ይቺ ልጅ በምን ምክንያት ታማሚ ሆነች እንዴ? እሰው ሀገር ተሰቃያ ተደብድባ ስንት ፊት አይታ እንደገና ሀገራ ስትገባ እረፍት ማግኘት የለባትም ይቺ ልጅ? ይገርመኛል። ምን አይነት እድል ነው ያለን እዚህ የስንት ፊት አይተን ወይ ገንዘቡ አይገኝ ወይ እኛ ከህይወታችን አንሆን፣ ብዙ ነገሮችን አተን መስዋዕትን ከፍለን ሄደንም የተስተካከለ ህይወት፣ ግማሹ በልጅ እጦት ይሰቃያል፣ ግማሹ በጤና እጦት ይሰቃያል፣ ግማሹ በትዳር አለመስተካከል ይሰቃያል፣ ግማሹ በቤተሰብ ይሰቃያል። በስንት ነገር ነው እኛ የምንሰቃየው እንዴ? ፈጣሪ እውነት እኔ እንጃ ይመልከተን። አንዳንዴ እኔ በቃ በጣም ምለው ነገር ሁላ ይጠፋኛል ማለት ነው። ይቺ ልጅ ስልክ የተሰበራለች፣ በምን ምክንያት ተሰበረ? መታሃታል የሚል መረጃ አለ። በቃ ለምን እንዴ ማለት እኔ አሁን ከዚህ በፊት በፍቅር በሰላም ነበረ ስናገር የነበረው ስለ ቶፊቅም ቢሆን ማለት ነው። አሁን ላይ ግን እየወጡ ያሉ ነገሮች በሙሉ ትንሽ የሚከብዱ ናቸው። ስለዚህ እኔ ሶፊም እውነቱን ሀቁን አውጪ ነው በቃ አባቴ መርቆ ነበር የሰጠ ብለሃለች አይደል? እዚህ ጋር ሰሞኑን ተነጋግራችሁ ተለያየን ብላችሁ እንደ አዲስ ወጥተህ ኒካ አላሰርንም ብሎ መናገር ምን አመጣው? አያችሁ? እንደገና ማሪና እውነት እንደሚባለው አንቺ ትዳራቸውን እየበጠበጥሽ ከሆነ የበጠበጥሻቸው አንቺ ከሆንሽ በጣም ስህተት ነው። ሲጀመር እሷ ከባሏ ተለያይታለች። ምክንያቱ በሉኝ እጇ ላይ ቀለበቷ የለም። መጀመሪያውንም ነፃነት ያለው ትዳር ነው ያላት ልጅቷ ማለት ነው። ያ ማለት ምንድን ነው? የያዘችው ትዳር አሉ መቱ ነበረ። ገባችሁ? የያዛት ያገባት ሰው ከተስተካከለች ከኔ ጋር ኮስተር ብላ የምትቀጥል ከሆነ በሚል የያዛት ነው የሚመስለኝ። ምክንያቱም እኔ እስካሁን ድረስ በመግባባታቸው ቅሬታ አልነበረኝም ቶፊቅና እሷ እንደ ጓደኝነት። ግን ደግሞ አሁን ላይ እየሆነ ያለው ነገር ከባድ ነው። ትዳሯ ቢኖር በዓልን የሚያክል ነገር ልጇ የለም። አዲስ አበባ ነው አሁን ያለችው። በዓልን አዲስ አበባ ከበረች ወይ አታምሮ ወይ አታፍራል የሀገሬ ሰው። ይሄ ነገር ስህተት ነው። እንደገና ላስታርቃቸው የሚስተካከለው ነገር እናስተካከለ ስትይ የለበጣ የሹፈት ነበረ ማሪና ማለት ነው። ይሄ ከአንቺ አይጠበቅም። ሲጀመር ብዙ አይታችኋል፣ ብዙ አሳልፋችኋል። ግን ደግሞ ሴት ልጅ ነሽ፣ አንቺም ነገ ምን እንደሚገጥምሽ አታውቂም። ይሄ ሰው በእሷ ላይ ተልከስክሶ አንቺን የያዘች ሰው ነገ ይጠቅመኛል ብለሽ እንዳታስቢ። እመኚኝ አይጠቅምሽም። በዙሪያ የሚመጡ ሴቶች ሁሉ የሚረቡ አይደሉም። ሲጀመር እኔ እውነት ለመናገር ማለት ነው ራሳችሁን አስከብሩ ሴቶች። ምንድን ነው የሚያዝረከርካችሁ እንዴ? እኛ እኮ ወንድ ልጅ ማለት ነው አፍጥጠን ካልሄድንበት ራሳችንን ዝቅ ካላደረግን እኮ አይመጡም። ወንዶች ስርዓት አላቸው። እውነት ለመናገር አንዳንዴ ራሳችንን እየረከስን ያለ ነው። ስለዚህ ራሳችሁን ለመቆጣጠር ሞክሩ ሴቶች። እኛ የሆነ አዋጅ የታወጀው ላይ አንዳንዴ በቃ ወንድ ሊጠፋ ነው እና ቶሎ ቶሎ ያዙ የተባላቸው አይነት ነገር ነው ስትሮሯጡ ማለት ነው። ስለዚህ ህይወታችንን አንደኛ ከፈጣሪያችን መጀመሪያ፣ ሁለተኛ ደግሞ ከዛ ሰው ጋር ተግባብቶ ለመጋባት ለመኖር እንወስን። ሲቀጥል ደግሞ ትዳርሽን የሚያክል ነገር ፈተሽ እሱ ይችን የመሰለች ልጅ ምን ጎደላት? እኔ ሶፊ ምን ጎደላት? እውነት እኔ እንጃ። ቅምም አድርጎ የሰራት ልጅ እኮ ናት። እሷን ትቶ ይመጣልኛል ብለሽ ማሰብሽ ራሱ በጣም ነውር ነው። የሚጠቅምሽ ህይወት ነው ብለሽም እንዳታስቢ ለማለት እወዳለሁ። ቤተሰቦች ሀሳብ አስተያየታችሁን በ comment እጠብቃለሁ። ቪዲዮ ከተመቻችሁ ደግሞ like በማድረግ ጀምሮ subscribe አድርጉኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።